አልቆ ተልኮልኛል እና ህይወታችንን ቀይሬ።
የምን ህይወት ነው? የማንን ህይወት ነው የምትቀይረው?
ያንቺንም የእኔንም የልጆቻችንም ቢሆን ነገ
በመድኃኒዓለም ስመ አብ ወልድ። መቼ ሲጀመር መቼ ነው የጀመርከው? እኔ ሲጀመር ማወቅ የለብኝም።
አንቺ ትጨነቂያለሽ ብዬ ነው።
ትጨነቂያለሽ እና ማወቅ የለብኝም?
እዚህ ጋር ልጆች በዚህ በዚህ ማለት አለብኝ።
ምንድን ነው ህይወት የምትቀይረው? ምንድን ነው የምትቀይረው?
የተሻለ ህይወት እኮ ለእናንተ ብዬ እኮ ነው እኮ አይደለ እንዴ? ወንድ ልጅ ደግሞ ያው ቤተሰቦቹን take care ማድረግ አለበት።
ስለዚህ
ኧረ በእናትሽ አንቺ ቢያንስ እንኳን
ውድ ተመልካቾቻችን ዛሬ ባለቤቱን እንግዲህ በትልቁ prank እናደርጋታለን። እስካሁን prank ስታደርገው ነበረ። አሁን ደግሞ እስቲ ምን ትላለች የሚለውን ይሄን ፓስፖርት እንግዲህ ደብቃበት ነበር እና ከረዥም ጊዜ በኋላ ከ4 ዓመት ጊዜ በኋላ እንግዲህ ፈልጎ አግኝቶታል። እሷ ምን ትላለች? ይሄን እንደዚህ ያደርገኛል ብላ አታስብም። በጭንቅላቷ ውስጥ የለም። አሁን እንግዲህ ታለቅሳለች ወይንስ ይሄን ነገር ትፈቅድለታለች የሚለውን ሀሳብ ይዘን ወደ እናንተ መጥተናል። ከእናንተ የሚጠበቀው ደግሞ like፣ share፣ subscribe ያደርጋችሁ ቤተሰብ እንድትሆኑ ነው። እስቲ ሀሳብ አለ የምትላቸው?
እንግዲህ ዛሬ ምን እንደሚፈጠር አላውቅም። ምክንያቱም ወደ ውጭ ሀገር ሄዳለሁ ብዬ ከ4 ዓመት በፊት አናግሬያት ከዛ ፓስፖርቴን ደብቀው ነበር እና አሁን ታድሶ ምን ብሎ ምናምን ቪዛው ተመቶ ምናምን ነገር ስታየው በጣም ነው የምትደነግጠው። ስለዚህ እስኪ እናያታለን ማለት ነው ምን እንደሚፈጠር። ዛሬ ቤቱ ቀውጥ የሚሆን ይመስለኛል ማለት ነው። አብረን ያለን።
እናንተም እንግዲህ ቪዲዮ የተከታተላችሁ እያያችሁ ዘና ፈታ በሉልን። በ comment ደግሞ ሀሳባችሁን አስቀምጡልን። ስለምትከታተሉና ስለምትወዱንም ከልብ እናመሰግናለን።
ወደ ቪዲዮ።
ወደ ቪዲዮ። እሺ፣ ጉዳዩ እንዴት ሆነ? አለቀ?
ጉዳዩ አለቀ። ያው ቪዛውም ተመቶ አሁን እባክሽ አልነገርኳትም።
እና ምን አልካት ነገርካት?
አሁን 2 ሳምንት ብቻ ነው እኮ የቀረኝ። እንዴት ብዬ እንደምነግራት ያው መጥተዋል እኮ።
እኮ አንተ አሁን ምን ብለህ ነው የምትነግራት? ይሄ እኮ ቀላል አይደለም።
በጣም ነው የሚያስጨንቀው። ወይ አንቺ ከነገርሻት።
እኔ ምን ብዬ ነው የምነግራት? በመካከላችሁ እንዴት ነው የምገባው?
በጣም ነው የጨነቀኝ።
አንተ አይደል መናገር ያለብህ እስካሁን ዝም ማለት ነው።
ደስታም በዚህ በኩል አለ፣ በዚህ በኩል ደግሞ ለእሷ እንዴት ብዬ ልንገራት የሚል ጭንቀት አለና እንዴት እንደማደርግ ሁላ ግራ ነው የገባኝ። በጣም ነው እንትን ያልኩት እና እንዴት ብዬ
ሙቀቱ፣ ፀሐዩ።
ታዲያ ገና ግንቦት ሳይገባ እኮ በጣም እንትን
በጣም ፀሐዩ እንዴት እንደሚያቃጥል።
አዎ፣ አይዞሽ።
ደግሞ ፓስፖርት ለምን እናወጣሽ? ልሄድ ነው እናትዬ ደግሞ አንቺ እኮ አታውቂም።
አይ እነግርሻለሁ ብዬ ነበረ።
ምንድን ነው? መቼ አውጥቶ ነው ከቦታው?
እነግርሻለሁ ብዬ ነበረ እና
ምንድን ነው የምትነግረው?
ቪዛው አልቋል
እኮ እያየሁት እኮ ነው እንዴ። ምንድን ነው?
ምን ላድርግ? አይኔ ያው እኔ ራሱ በቶሎ ይሆናል ብዬ አላሰብኩም ነበረ።
ምንድን ነው ሲጀመር? ምንድን ነው?
እንግዲህ ያው 2 ሳምንት ነው የቀረኝ። ያው ህይወታችንን ለመቀየር ነው።
ምንድን ነው? የምን ህይወት ነው የምትቀይረው?
ያው እኔ ታውቂያለሽ ሰው በባህርም በምንም ይሄዳል። እኔ አሁን እንደ እድሉ ነው ያው ቪዛውም አልቆ ተልኮልኛል እና ህይወታችንን ቀይሬ
የምን ህይወት ነው? የማንን ህይወት ነው የምትቀይረው?
ያንቺንም የእኔንም የልጆቻችንም ቢሆን ነገ
በመድኃኒዓለም ስመ አብ ወልድ። መቼ ሲጀመር መቼ ነው የጀመርከው? እኔ ሲጀመር ማወቅ የለብኝም?
አንቺ ትጨነቂያለሽ ብዬ ነው።
ትጨነቂያለሽ እና ማወቅ የለብኝም?
እዚህ ጋር ልጆችን ትንከባከቢያለሽ፣ እንደገና በዚህ በኩል ደግሞ
ማወቅ የለብኝም ወይ? እኔ ሲጀመር ማለት ሲጠነሰስ ማወቅ የለብኝም?
አይ ያው
እና መቼ ልትነግረኝ ነው? ለበረራ ቀን?
እኔም ጨንቆኝ እኮ አሁን እኮ ከእህቴ ጋር እየተወያየሁ ነው።
ምንድን ነው ከእህት ጋር የምትወያየው? ከእህት ጋር ነው የምትኖረው? ከእኔ ጋር ነው እንጂ።
አውቃለሁ እኮ እሱ እኮ ግን ህይወታችንን ለመቀየር በዚህ በዚህ ማለት አለብን።
እና? ምንድን ነው ህይወት የምትቀይረው?
ወንድ ልጅ
ምንድን ነው የምትቀይረው?
የተሻለ ህይወት እኮ ለእናንተ ብዬ እኮ ነው እኮ አይደለ እንዴ? ወንድ ልጅ ደግሞ ያው ቤተሰቦቹን take care ማድረግ አለበት።
ስለዚህ መሰደድ ነው።
እኔ ደግሞ አጋጣሚ ተጻጽፌ ነበረ። ያው እድሉን አገኘው። 2 ሳምንት ነው ያለኝ። እኔ እሱን ያሳሰበኝ መሄድ አይደለም፣ ጊዜው በጣም አጭር
ሲጀመር ሲጠነሰስ እኔ ማወቅ የለብኝም ወይ? ሲጠነሰስ ሀሳቡ ሲኖር አንተን መጻጻፍ ስትጀምር ጀምሮ እኔ ማወቅ የለብኝም ወይ? ምንድነው ጨዋታ ነው እንደ ያዝከው?
ለምንድን ነው የምንጫወተው? ይሄ እኮ
እኔ ልጆች ይዤ ብቻዬን ልኖር ነው እንዴ? ምንድን ነው? ምን ማለት ነው?
እርጂኝ እስኪ። እኔ እኮ ሀሳቡን ነግሬሻለሁ። ከእሷ ጋር ተነጋግረን አንቺ ታስቢያለሽ።
ዝም በል። ምንም እንዳትለኝ፣ ምንም እንዳትለኝ። ከእሷ ጋር አይደለም የምትኖረው፣ ከእኔ ጋር ነው አይደለም የምትኖረው። ስለዚህ እኔ ነኝ ማወቅ ያለብኝ።
አውቃለሁ።
እና ታዲያ ምን ማለት ነው?
መረዳት እኮ አለብሽ።
ምንድን ነው የምረዳው? ምንድን ነው የምረዳው?
በባህርም ይሄዳል አይደለም እንዴ? በባህርም ሄዶ ስንት ነገር ያጋጥማል።
እኮ የሆነ ተጣጥፈህ ምን እስክትል ድረስ ምንድን
እኔ በስርዓቱ በህጋዊ መልኩ ነው የሚሄደው። ምንም ሆኖ ነገር የለም። ለእናንተ ደግሞ የተሻለ ህይወት ነገር የተሻለ ነገር ደግሞ ማድረግ አለብን አይደል?
ምንድን ነው የተሻለ ተራርቀን የተሻለ ህይወት የምትፈጥረው?
እዚህ እሱ ነው ምን አለ እስኪ ንገሪኝ።
ያለው ምን የጎደለኝ ነገር አለ እኮ?
እንደዛ አይደለም።
እና ታዲያ ምንድን ነው?
የተሻለ ህይወት ማንም ሰው ደግሞ ህይወት
የተሻለ ህይወት እና ተሰደህ ተራርቀህ ልጆችህን በትነህ ነው እንደዛ ነው።
ቢያንስ ከ2 ዓመት በኋላ እመጣለሁ። የእናንተንም ነገር ደግሞ እዛ ሆኜ አስተካክላለሁ።
እውነት ጭራሽ ከ2 ዓመት በኋላ ለመምጣት already ቆርጠሃል፣ ተዘጋጅተሃል ለመሄድ።
እንሄዳለን። አታግሽም።
ምንድን ነው የምታገሰው?
2 ዓመት ምን አለ በአሁኑ ሰዓት? መራራቁን ብቻ ታስቢ እኮ ነገ የተሻለ ነገር ካገኘን የተሻለ ህይወት ማንም ነው የሚፈልገው አይደለም?
አንተ ያው መሀል እንዴ ሚስትህ እኮ ነኝ።
ዛሬ ስራ ቢኖረንም ነገ ልናጣው እንችላለን። እና እዚህ ሀገር ላይ ምንም የመረጋጋት ነገር የለም።
ይሄንንም የሆነ process ኡን ስትጀምር እኔ ማወቅ ነበረብኝ።
ከዚህ በፊት የመሄድ ፍላጎት እንዳለኝ ያው ታውቂያለሽ።
እኔ ልታስፈቅደኝ ይገባል። እና የመሄድ ፍላጎት ኖረክ ማለት process ኡን ጀመርክ ማለት ነው።
ምን ላድርግሽ?
ምን ማለት ነው? ምን ላድርግ?
እዚህ ይሆናል ታዲያ ከእጅ ወደ አፍ የሆነ
ይሁን በቃ። እኔ መቼ እንትና ላይ ቆረቆረኝ።
እኔ ደግሞ ያሳስበኛል፣ ስለ ልጄም አስባለሁ። ነገ የተሻለ ህይወት
እውነት ስለ ልጅ ስለምታስብ ነው ስደትን የመረጥከው። በየቀኑ እዛ ሆነህ ስለምታያት ነው ስደትን የመረጥከው።
ይገባኛል እኮ እኔ እንዴትሽ ሀሳብሽ ሁሉ ይገባኛል። ግን ምን ላድርግ? ማንኛውም ሰው ማለት ነው መለወጥን ይፈልጋል። እኔ ደግሞ
እኔ ቆይ ሚስት አይደለሁ እንዴት እንደዚህ አይነት ነገር
ለዛ ብዬ እኮ ነው እኮ ስለምወድሽማ ነው እኮ ለውጣችን የጋራ ነው እኮ የሚሆነው እኮ። እንዴት ብዬ ነው ማስረዳት? ኧረ የሆነ ነገር
ተረጋጉናስ።
ምንድን ነው የምንረጋጋው? እያየሽው አይደል? የሚለኝን እያየሽው አይደል? ልሄድ ነው፣ 2 ሳምንት ነው የቀረኝ እኮ ነው የሚለኝ። እና በ2 ሳምንት ውስጥ ምንድን ነው የማደርገው? እስኪ ንገረኝ። እኔ ማወቅ የለብኝም እንደ ሚስት?
አይ እኔ እኮ ሌላ ሴት ጋር ምናምን እኮ አስመሰልሽው እኮ እንደዚህ የምታደርጊው እኮ እንዴ! እኔ እኮ ለህይወት እኮ ነው እኮ እኔ ፈልጌ ነው እንዴ ስደት?
በቃ ተረጋጊና አንቺ አስቢበትና ያለው ነገር
ምንድን ነው የማስበው? ያለቀ ጉዳይ ላይ ምንድን ነው የማስበው? እኮ እስኪ ቆይ እኮ ያው ምንድን ነው የማስበው?
እሱ ማሳየኝ እኮ በቃ።
እስኪ even time ሁላ ተሰጥቶታል እኮ።
ማነው የተሻለ ህይወትን የማይፈልግ ሰው አለ? እኔ እኮ ለተሻለ ህይወት እኮ
እኔ ለምን ይሄ አይደለም ሲጀምር እንትኑ ማወቅ አለብኝ አይደል እንዴ? ማወቅ የለብኝም ንገረኝ፣ ማወቅ የለብኝም።
አለብሽ እኮ አለብሽ። አይ ግን ምን ላድርግ? እኔም እኮ ደስማ ብሎኛልም አዝኛለሁም። ግን ጨከን ብዬ ይሄን ነገር ካላደረኩት ግን እዚህ ያለው ነገር ምንም ነገር ደስ የሚል ነገር የለም። ነገ የተሻለን ነገር ለማግኘት ደግሞ መስዋዕትነት መክፈል አለብን። ጨከን ማለት አለብን። እንዴት ብለን ነው የምንቀየረው ታዲያ?
አስቡበትን ተነጋገሩ።
ምንድን ነው? እኔ ገና በአራስ ነኝ አይደል እንዴ? በአራስ እንትን ይሄንን እንዴት ነው የምቋቋመው? ንገረኝ እስኪ።
ህይወቴማ እንዴት አግዝሻለች? እኔ እኮ ጥዬሽ እኮ አይደለም ዝም ብዬ
እና እኔ እንደ ሚስት አልታይም ማለት ነው።
አይ እንደዛ እኮ አይደለም፣ ሙቀት አይደለም ዛሬ ቤቱ ራሱ።
ልቀቀኝ፣ ልቀቀኝ፣ እሺ ልቀቀኝ፣ በቃ ልቀቀኝ።
የተሻለ ነገር እኮ ነው የተሻለ
ምንድን ነው የተሻለ ነገር? ይሄ የተሻለ ነገር
ምን ላድርግ?
ምንድን ነው ብሎ እንጂ ይሄ የተሻለ ነገር
ምን ላድርግ? አለቀ ታዲያ ምን ላድርግ? 2 ሳምንት ነው የቀረኝ። ይሄ ነገር ደግሞ ድሉን አንዴ ካጣው ማለት ነው መቼም አላገኘውም።
ሁለታችሁም ተነጋገሩና እንትን በሉ።
እባክሽን ተረጂኝ፣ እባክሽን።
ይሄን ካሰብክ ለምን ወይ ለምን ወለድ? ይሄን ካሰብክ ለምን ወለድ?
እኔ መቼ በአንዴ ይፋጠናል ብዬ አሰብኩኝ።
ንገረኝ እስኪ።
እኔ ከተጻጻፍኩኝ ከ company ው ጋር ቆይቷል። በአንዴ ልኮታል ብዬ አላሰብኩም። ደግሞ የተሻለ ነገር ነው። በጣም ነው የማዝነው።
ምንድን ደስ አለ፣ ደስ አለ፣ ደስ አለ። ቤተሰብህን በተንክ፣ ደስ አለ።
ጨከን ብለን ይሄን ነገር ካላደረግን ማለት ነው ቆይቶ ትረጂኛለሽ። ምንም ማለት አልችልም። ቆይተሽ ትረጂኛለሽ።
ደስ ይበልክ።
አይ
በቃ መለየት አይደል የፈለከው? ሂድ በቃ።
እባክሽን እኮ እንደዛ
ሂድ በቃ ሂድ።
እንጂ ጠጪ ደግሞ እንዳያምሽ። እንጂ ጠጪ።
ምን ላድርግ? ማንኛውም
ምን ላድርግ አትበለኝ፣ ምን ላድርግ አትበለኝ፣ ምን ላድርግ አትበለኝ።
አንቺ በእኔ ቦታ ሆነሽ ብታይ ማለት ነው ታውቂያለሽ አይደለ? ኑሮን ለማሸነፍ ስንት መስዋዕትነትን ከፍለን ነው እዚህ ደረጃ ላይ የምንደርስ ነው አይደለ? ከዚህ በላይ ደግሞ ማድረግ አለብን፣ መለወጥ አለብን፣
ምን ላድርግ? እኔ አትለወጥ ግን ሀገራችን ላይ ሰርተን መለወጥ እንችላለን አይደለ? ሲቀጥል እንደዚህ ስትጻጻፍ እያንዳንዱ ነገሮችን አትነግረኝም?
ሌላ ነገር እኮ አይደለም አይደለም፣ ለለውጥ ነው።
ለውጥ እኔን አስለቅሰህ ነው ለውጥ የሚመጣልህ? ንገረኝ። እኔን አስከፍተህ ነው ለውጥ የሚመጣልህ?
ዛሬ ላትረጂኝ ትችያለሽ፣ ነገ ግን ይገባሻል። ነገ ትረጂኛለሽ፣ ይገባሻል።
እስቲ ቁጭ ብለሽ አስቢበት።
ምንድን ነው የማስበው? አንቺ ደግሞ ምንድን ነው የማስበው? ሲጀመር አብራችሁ ነው ይሄን ነገር የጠነሰሳችሁ?
ኧረ እኔ አላውቅም። አሁን የነገረኝ እሱ ከለቀ በኋላ
ሚስጥረኛ ሆነሽ አውቃለሁ፣ ግን እንዴት ትደብቁኛላችሁ? እንዴት ይሄንን ነገር ትደብቁኛላችሁ?
ቢነግርሽም እኮ አንቺ ታስቀሪዋለሽ።
እንደውም ረስቼው ነበር።
እንዳላስቀረው ነው እንዳላስቀርክ ነው የሚያደርገው። ቢያንስ እንኳን ብንወያይበት አይሻልም? ምን ማለት ነው? ምን ማለት እኔ ምንም አልገባኝም። ምን ማለት ነው? ልሄድ ነው ወደ ውጭ እያልከኝ እኮ ነው። ከ15 ቀን በኋላ እሄዳለሁ እያልከኝ።
ትንሽ ጊዜ እኮ ነው። ከ2 ዓመት በኋላ ነገሮችን አመቻችቼ እዛው green card ሳገኝ አብረን ቤተሰቦቻችን ጋር ወይ እዛ እንኖራለን ወይ እዚህ ደግሞ የተሻለ ነገር
ተረጋግተሽ አስቢበትና ወስኑ። ይሄ ደግሞ ያለቀ ጉዳይ ነው።
እና
ምንድነው ተረጋግቼ የምወስነው? ያለቀ የተደመደመ ለመሄድ ትኬት እየጠበቀ ያለ ሰው ምንድን ነው የምንትን የምለው?
አሁን ባለን ህይወት ማለት ነው የተሻለ ነገር ነው የሚገባን እንጂ ይህ ምንም ህይወት የምትይው ነገር እኮ አይደለም። እዚህ ሀገር ላይ ደግሞ
እኔ አልከበደኝም፣ ህይወቴ አልከበደኝም።
ሰርተሽ የመለወጥሽ እንትን በጣም ዝቅተኛ ነው። ተማረን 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 የምናገኛት ገንዘብ በጣም ጥቂት ነች። እዛ ግን በሰዓት ነው ቢያንስ የተሻለ ነገር የምታገኘው። እና ይህን ነገር አስቢበት። በጣም
በቃ አንቺ ተረጋጊ እንግዲህ።
ቢያንስ እንኳን በቀረችን ጊዜ እንኳን ከአንቺ ጋር ደስተኛ ሆኜ እንኳን
ሂድ ሂድ፣ በቃ ደስ ይበልህ። ሂድ፣ አጠገቤ እንዳትደርስ አታጠንም። በቃ በዚህ በኋላ
እንደዛ አትበይ በቃ።
ኧረ ይሄ በእናትሽ አንቺ ቢያንስ እንኳን
ልቀቀኝ፣ ልቀቀኝ፣
ኧረ ይሄ እባክሽን እንዴ እንደዚህ አትሁኚ እባክሽን። ኧረ ይሄ በእናትሽ እንዴ እንዴት እንደዚህ ትሆኛለሽ? አይ እንዴ
ምን አይነት ጨካኝ ጨካኝ ነው! ምን ያህል እንደምጨነቅ እያወቅህ ነው አይደል? እንደዚህ የምታደርገው? ደስ ይበል።
Prank ነው። ተገኝተሻል፣ ተገኝተሻል፣
Prank ነው።
ተገኝተሻል። አንቺ ቀልዳችን እኮ ነው። Prank ነው፣ prank ነው። ስንቀልድ ወይኔ አንቺ
Prank ነው። በቃ አይሄድም፣ አይሄድም።
አልበርንዳ አሞራ ሰው አድርጎ ፈጥሮኛል። የት እሄዳለሁ እኔ ራሴ ዋሊያ ሀገር እየተቀመጥኩ አንቺ እውነት መስሎሽ እንትን አልሽ። Prank ነው፣ ስንቀልድ ነው።
ትቀልዳለህ እንዴ? ምን ያህል እንደምጨነቅ እያወቅህ
በቃ በቃ ይቅርታ ፍቅር።
ይቅርታ ስላስለቀስንሽ። Prank ነው እንግዲህ። በጣም ደንግጣለች። ያው